የአካባቢ መራቆት ብርቅዬ የሆኑ የወፍ ዝርያዎች እንዲጠፉ ምክንያት እየሆነ መምጣቱ ተገለጸ። በኢትዮጵያ ብቻ የምትገኘው ሊበን ላርክ የመጥፋት አደጋ እንደተጋረጠባት በዘርፉ ተመራማሪ የሆኑት አላዛር ዳቅሩፉ ከጣቢያችን ጋር ባደረጉት ቆይታ ተናግረዋል። መዲናው ሰይድ ተጨማሪ አላት።
በመላው ዓለም 10,000 የሚጠጉ የወፍ ዝርያዎች እንዳሉ ይነገራል። በኢትዮጵያ ደግሞ ከ800 በላይ የወፍ ዝርያዎች እንዳሉ መረጃዎች ያመላክታሉ። ወፎች አካባቢ ጥሩ መሆኑን አመላካች ናቸው ይላሉ በዘርፉ የተሰማሩት ባለሙያዎች። መላው አካላቸው በላባ የተሸፈኑ ወፎች በሽታን ከመከላከል አኳያም የማይናቅ ጥቅም አላቸው ይባላል። ከ800 በላይ የወፍ ዝርያዎች ያላት ኢትዮጵያ በስነ ምህዳር አቀማመጧ ምክንያት ከአውሮፓ፣ ከእስያ፣ ከአፍሪካ ወፎች ተሰደው እንደሚመጡባት ነው የሚነገረው። ታዲያ ሀገሪቱ እነዚህ ወፍ ዝርያዎች ቢኖሯትም እየተጠቀመችበት እንዳልሆነ ነው ከባላገሩ ቴሌቪዥን ጋር ቆይታ ያደረጉት የዘርፉ ተመራማሪ አላዛር ዳቃ የተናገሩት።
ትልቁ ነገር አሁን ኢትዮጵያ ውስጥ የወፍ ቱሪዝም አልተስፋፋም። ቢስፋፋ ግን በጣም ብዙ ጠቀሜታ እናገኛለን። ለምን? መላ አውሮፓን ቢዞሩ ሊጎበኙ የሚችሉት የወፍ መጠን 400 እና ምናምን ነው። ኢትዮጵያ ውስጥ ግን ቢመጡ ከ800 በላይ ወፎችን ማየት ስለሚችሉ ስለዚህ ጠቀሜታው የጎላ ነው ማለት ነው። ስለዚህ ከቱሪዝም አንጻር ብንሰራበት ብዙ እንጠቀማለን ማለት ነው። 32 ደግሞ የብቻ ማለት ቀላል ነገር አይደለም። ስለዚህ የ endemic bird area የሚባል አለ። እነዛ ቦታዎች የራሳችን ብቻ የሆኑ ወፎችን መንከባከብ ግዴታችን ነው። ከጠፉ የሚታይ ነገር የሚቀንስብናል።
ሊበን ላርክ ወይም የሊበን ወፍ የምትባለው በኢትዮጵያ በጉጂ ዞን ብቻ የምትገኝ እንደሆነች የዘርፉ ተመራማሪ ገልጿል። የዚች ወፍ ዝርያዎች ከዚህ ቀደም 200 የሚጠጉ እንደነበሩ የገለጹት አቶ አላዛር ታዲያ አሁን ላይ 13 ብቻ ቀርቷል። ይህች ወፍ ካልጠበቅናትና ካልተንከባከብናት ያለንን ሀብት እናጣለን ብሏል።
ሊበን lark ወይም የሊበን ወፍ ያልኩሽ ቀደም ሲል የነበረችው የወፎቹ ቁጥር ወደ 200 አካባቢ ነበር። አሁን ግን በ2019 ከዛሬ 2 ዓመት በፊት በተደረገ ቆጠራ ቁጥራቸው ወደ 13 መንምኗል። አሁን ይቺ ወፍ ብትጠፋ ከአፍሪካ መሬት ላይ ካሉ ወፎች የመጀመሪያ ጠፊ ናት ተብላ ልትመዘገብ ትችላለች። እና በጣም በተንከባከብን ቁጥር ደግሞ ከአውሮፓም ከአሜሪካም ከተለያዩ ዓለም ይቺን ወፍ ለማየት አንዷን ሊበን lark ን ለማየት ነገሌ ቦረና ድረስ ይሄዳሉ። ስለዚህ እነዚህ endemic ኦቹ የኛ የሆኑትን በቱሪዝም ውስጥ ወፍ ብለን ስንል የኛ የሆኑትንም ካላካተትን በቀር ሌሎችን ሌላ ቦታም ይገኛሉ።
የሊበን ላርክ የወፍ ዝርያ መመናመን ምክንያት ደግሞ በአካባቢው የግብርና ስራዎች መበራከት እንደሆነ ተናግሯል። በመሆኑም ይህ ጉዳይ መንግስት ሆነ የአካባቢው ማህበረሰብና ሌሎች አካላት ትኩረት ሰጥተው ሊሰሩ ይገባል ብሏል።
ሊበን lark የምትባለው ወፍ ቀደም ሲል የቦረና rangeland ወይንም የግጦሽ ቦታው በጣም ትልቅ ነበር። አሁን ግን እያነሰ እያነሰ መጥቶ 37 ሺህ ካሬ ሜትር ብቻ ነው የቀረው። 37 ሺህ square ካሬ ሜትር ነው የቀረው። ይሄ 37 ሺህ square ካሬ ሜትር ላይ ተበትና ነው ያለችው። ያ ቦታ አሁን እርሻ እየታረሰ እየታረሰ ነው የመጣው። ህብረተሰቡን በማስተባበር አካባቢው ያለው ህብረተሰብ የራሴ ንብረት ነው ብሎ እንዲጠብቅ የአካባቢ ንብረት ነው። ይቺ አሁን ወፏ የዓለም ንብረት ናት፣ እኛ ብቻ አይደለችም። ስለዚህ ህብረተሰቡ አንድ ላይ ተባብሮ ከመንግስት ቢሮም መንግስት ያልሆነ ድርጅትም ከማህበረሰብም አንድ ላይ ሆነን በጋራ ነው መጠበቅ የሚል አቋም ነው ያለን። ይህንን ለማድረግም ጥረት እናደርጋለን።
እንደ አቶ አላዛር ገለጻ ከሆነ በሀገሪቱ ያሉ ዜጎች ስለ ወፎች በቂ ግንዛቤ ኖሯቸው ወፎችን ሊጎበኙ እንዲሁም ሊጠብቋቸው ይገባል።